በህልማችሁ ከማታውቁት ሰው ጋር አድራችሁ አታውቁም? ደግሞ የህልም ክፋቱ የምትወዱትን ሰው ደስ ብሏችሁ ልታረጉ ስትል ብንን ተመልሼ ልቀጥለው ብትሉ ኬት ልታመጡት? የህልመ ሌሊት ተንኮል ተንኮል አይደለም። አንድ ቀን አስጀምሮ አስጨርሶ አያውቅም። ህልመ ሌሊት የሚባል የሴጣን ነገር ነው። አፈር ያስበላው። ስንት ቀን የምወደው ሰው አግኝቼ በቃ የታባቱ ልል ስል ወፍ ገና ወይ ልታወልቁ ስትሉ ወይ ልትሳሳሙ ስትሉ ህልሙ ይጠፋና ተመልሼ ተኝቼ ለመቀጠል ወፍ በማግስቱ ራሱ ከሌላ ቦታ ነው የሚያስጀምራችሁ እንጂ ከዛ ያስጀምራችሁ። አንቺ ውሻ ልክስክስ በህልሜ ከባልሽ ጋር ድሬ ማት ይደርብሽ። አንቺ ልክስክስ ግማታም ጭራሽ ከኔ ጋር በህልመ ሌሊት አንቺ ውሻ ልክስክስ። እንዲህ ነኝና ፓንት አድርጎ ነው የሚተኛው የኔ ባል። ከሄድኩኝ ፓንት አድርገህ ተኛ ብዬዋለሁ። ልታገኟቸው አፈር ያስበላሽ ጭራሽ። የኔ ባል ፓንት አድርጎ ነው የሚተኛው። እኔ ከሌለው ምን አባሽ ነው የምትጋ የምታድሪ? ወይ አበሻ በህልምሽ አየሽ ሲያልሙት አቅርበው ፎቶውን ከፍ ዝቅ እያደረገች አይታ እኮ ነው በህልም። አሁን በህልማችሁ እናንተ በውን ብታገኙ በቁሜ ልትነጥቁኝ ትችላላችሁ። አፈር ብሉ። ምቀኛ የምቀኛ ሰፈር ልጅ። ከጅብ ጋርስ ተኝተሽ ታውቂያለሽ? እኔ የገጠር ልጅ አይደለሁ። የገጠር ልጆች ድንግልናችሁን በበግ፣ በፈረስ፣ በአህያ፣ በፍየል፣ ፍየል ደግሞ አንድ ልጅ ሲነግረን ታቃጥራለች አሉ። ፍየል አገኘው ብለ አባረ ይዘ ልታረጋ ብላ ታቃጥርብናለች አለ ሲነግረኝ የሆነ ልጅ። እና ፍየል ብዙ ጊዜ አትደፈርም። እግዚአብሔር ይመስገን ፍየል ደህና ናቸው። በበግ በምናምን እኔ የገጠር ልጅ አይደለሁ። እሱ ትዝ እያላችሁ ነው አይደል? አሁን እንዳንተ አይነቱ ህልመ ሌሊት የሚመጣብህ ድሮ አብረሃት የተኛ ፈረሷ ትንሿ በግ ምናምን ይመጣባችኋል። እኔ የአዲስ አበባ ልጅ ነኝ። በግ አልደረስኩ ምን አልደረስኩ። ስለዚህ ህልመ ሌሊት ከበጋ ከምናምን ላደሩት ነው። ገጠር ያደጋችሁ ሄዳችሁ እንትን በሉ ጠብቁ ስትባሉ ድንግልላችሁን በበግና በፍየል ያስወሰዳችሁ እናንተ ህልመ ሌሊት ከዚህ የተለየ ልታዩ አትችሉ። በህልማችሁ በልጅነታችሁ ያባረራችሁት ፍየልና ያቃጥ ይቺ ፍየል ነገረኝ አንድ ልጅ ሲነግረኝ እግዚአብሔርን ሮማን በብዛት ገጠር የተወለድን በበግና በ13 ዓመት ምናምን አለኝ ሲነግረኝ በበግ በምናምን ነው አለ የምናረገው። በግ ፍየል፣ ፍየል ግን ታቃጥራለች እና በብዛት ፍየል ጋር አንሄድም ታስይዘናለች ብላ ጮክ ነው የምትለው አለ ከና አጯጯኋን የነገረኝ። እና እናንተ አሁን ህልመ ሌሊት ከጀመራችሁ ድንግልናችሁን ከሰጣችኋት በግና ፍየል ጋር ታያላችሁ። እኔ ሮማን ግን የአዲስ አበባ ተወልጄ ፍየልና በግ ለአመት በዓል ሲገዛ ነው የምናያቸው። የት አግኝተን እኛ ምን እናረግ? እንደጀመራችሁ እናንተ ጨርሱ። እንደዛ ነው። ሮምዬ እንዴት ነሽ? እግዚአብሔር ክብር ይስፋው። ለእናትና ልጁ ይኸው ፈታ እያልኩ ትናንትና ስካይላይት ነበርኩኝ፣ ራት ስካይላይት፣ ከትናንት ወዲያም ስካይላይት፣ በዛው እንዳላርግ እንጂ ስካይላይት ስካይላይት እያልኩ ስካይ እንዳልሄድ። ደግሞ እጅ ሲያምር እጄማ በጣም እግዚአብሔር እንዴ ፍትፍት አድርጎ እኮ የሰጠ የኔ እጄ ምን የሚጣል አለ? ከአናቴ እስከታች እኮ ምላስ ልጅ ነኝ። ምን የማያምር አለ ብለሽ ነው? ይመችሽ። Thank you የኔ አባት። ስካይላይት ኧረ ገንዘብ ካለ ስካይላይት፣ ገንዘብ ባይኖራችሁም ገብታችሁ coffee ይሄ እንትኑ ምንድነው ሲባል አሮጌው የሚባለው ጋር coffee አለላችሁ። Coffee አንድ ሲኒ ቡና ጠጥታችሁ 100 ብር ነው። ስካይላይት ገብታችሁ እግራችሁን ዘርግታችሁ የቡና ቁርስ ከራባችሁ ራሱ የቡና ቁርስ ዳቤ፣ ዳቦ፣ እንደገና ፈንዲሻ ነው ምናምን ያቀርቡላችኋል። ዳቤ አንድ አራት ዳቤ ግጥም አድርገህ በልተህ በቡና ምሳን jump ራሱ ማድረግ ትችላላችሁ። ሳቢ ለሌላችሁ ስካይላይት ራሱ። ጉችዬ እንዴት ነሽ የኔ ውድ? Yeah፣ ስካይላይት በ100 ብር ቡና፣ እግዚአብሔርን ቡና እኔ ራሱ I was shocked። አራት ሆነን ቡና ጠጣንና የቡና ቁርስ ዳቤ፣ ድሮ ዳቤ። የኔ ፍቅር thank you ጉችዬ። ኃይለኛ ዳቤ አለ፣ እንደ ዳቦ ነገር የተለያየ አለ። እሱን ያቀርቡላችኋል። ግጥም አድርጋችሁ አንድ ቡና ብትጠጡ 100 ብር ነው የምከፍሉት። ይሄ expensive ነው ምናምን ምግቡ ሊሆን ይችላል። እኔ ምግቡን አልከፈልኩም to be honest። ቡና ግን እርካሽ ነው። የመጀመሪያ floor ላይ ነው። እንደውም ቁጭ ብላችሁ አሪፍ view ያላችሁ፣ ዋና ያለው ጎጆ ቤቱ ምናምን ከጀርባ ይታያል። እዛ ዱቅ ብላችሁ አንድ ሲኒ ቡና አዛችሁ የሚመጣውን የቡና ቁርስ ግጥም አድርጋችሁ በልታችሁ ተዝናንታችሁ ዞራችሁ እዛኛው ገብታችሁ እንትን አለ፣ ማነው ስሙ፣ duty free አለ። እቃ አይታችሁ ምን ብላችሁ ተዝናንታችሁ መውጣት ትችላላችሁ። ግዴታ ሚሊዮነር መሆን የለብም ስካይላይት ለመዝናናት። አንዳንድ ቦታ ሳናቀው እንዲሁ ህንፃውን አይተን የምንፈራው አለ። ግን ስትገቡ በቀላሉ አይታችሁ ተዝናንታችሁ የምትሄዱበት እንትን አለ። Okay፣ ስካይላይት ሆቴል ማሳጃቸው በጣም ቆንጆ ነው። Okay፣ እሄዳለሁ። ማሳጅ የሚገርማችሁ ነገር ድሮ በየመጣሁበት በየ3 ቀኑ ማሳጅ፣ አሁን ግን busy ከመሆን የተነሳ አንድ ቀን ነው ማሳጅ ያረኩት። ግን እንትን ሸራተን steam ኣቸውና ምናቸውን ሰው ጋብዞኛል። ሸራተን ሄዳለሁ። እዚህኛው ስካይላይትም okay፣ ማሳጃቸው ቆንጆ ከሆነ ይጋብዙኛል። ምን አባታቸው ይሰራሉ ጓደኞቼ። ነፍ ጓደኛ እኮ ነው ያለኝ። ወላድ በድባብ ትሂድ ማሳጅ እገባለሁ። ግን ማሳጅ የሚያደርገኝ ሴት ነው ወንድ ነው? ማሳጅ የተደረጋችሁ እስቲ ጻፉ። ሴት ነው ወንድ የሚያደርገው massage? Woman, woman። ኧረ እኔ በወንድ በሴት አልደረግም። ሴት እኔ ለዝቢያን ነኝ እንዴ ሴቱ የምታሸኝ? No, no, no፣ እኔ ሴት ከሆነ አልፈልግም። ወንድ ነው ሊያሸኝ የምፈልገው። ካለበለዛ እዛ አይነ ስውሮች የሚያሹ አሉ ተብሏል። እነሱ ስለሚያዩኝ እንደፈለኩ ለጥ ብዬ እታሻለሁ። አይነ ስውር ማሳጅ የሚያደርግ አለ ተብያለሁ። እዛ ሄዳለሁ። እኔ ሴት ማሳጅ እንዴት ታረ? ኧረ እኔ አልፈልግም። ወንድ ማሳጅ ነው የምፈልገው። እኔ በሴት ፍልውሃ ሄጄ በአይነ ስውር እታሻለሁ። ምን አስጨንቆኝ ነው? መንሱር ነው የሚያደርገው ማሳጅ። መንሱር ለራሱ፣ ኧረ መንሱር እናቴ፣ መንሱር ሃይላይት ነው። መኪና፣ አዳዲስ መኪና ከየት እንደ ብሎኩን ሙሉ መኪና አቁሞ መኪና እየሸጠ ነው። መንሱር high level ገብቷል። ባካችሁ አሁን ማክሰኞ ዕለት አስተዋውቅለታለሁ። 200 መኪና እንትን ያደርጋሉ፣ ይሸጣሉ። Whatever it is giveaway, whatever it is ይሸጣሉ። እዛ ላይ እንድመጣ ጋብዞኛል። ማስታወቂያ እሰራለታለሁ። ማስታወቂያ ራሱ በመስራት ሰክሬያለሁ። ወረፋ እንደ ጉድ ነው የያዝኩትና ባለኝ እንትን እሄዳለሁ። ካፒታል ሆቴል ሂጂ። ያ ካፒታል ሆቴል በጣም እነሱ ጋር ያገኘሁት ውለታ፣ የዛኔ ያረፍኩት ካፒታል ሆቴል ነበረ። ካፒታል ሆቴል ነው ለጸጉሬ ይሄንን የሁል ጊዜ የምቀባውን የነገሩኝ። ፊት ላይ ደግሞ ቀብተውኝ ምን ነው ፊቴ እንደዚህ ወፍ ያደረገው ብዬ፣ የሚቀቧችሁ ማር፣ የሽሮ የተፈጨ ይሄ እንትን የሚሰራበት ጉል ምንድን ነበረ የትግሬዎች እንትን የሚሰራበት ስልጆ የሚሰራበት እሱን ማር እና እንትን እርድ፣ ይሄ የፊት እርድ ሶስቱን አድርገው ቀብተውኝ ነው። ከዛ እኔ እዚህ ሀገር አልኖርም፣ please ንገሩኝ ምንድን ነው የቀባችሁኝ ብዬ ስጠይቃቸው ነግረውኝ ያው በወረት አንድ አመት ተጠቀምኩና እኔ የምረሳሁት ወረተኛ ነኝ። ግን የባቄላ ዱቄትና እንትን ማር እርድ አድርጋችሁ እግዚአብሔርን ፊታችሁን እንዲወለል እንደሚያደርገው አንድ ሰሞን ጀመርኩ። ዱቄቱም እዛው ቀረ። አሁን እንኳን ቆይቷል። ዱቄቱን ደፍቼ አዲስ ይዤ እሄዳለሁ። በጣም አሪፍ ነው። ቤት ስትቀመጡ እሱን ብታረጉ በጣም።